ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላም ነው። ዛሬ ይዤላችሁ የመጣሁት የምሰጋ አሰራር ነው። ምሰጋ የአረቦች ቆንጆ ተወዳጅ ምግብ ነው። ምሰጋ አሰራር ነው። ትወዱታላችሁ። ተከታተሉኝ። ቻናሌንም like፣ subscribe እያደረጋችሁ አበረታቱኝ። ጥሩ ጥሩ ስራዎች ይዤላችሁ እመጣለሁ። አሁን የሚመጣውም የረመዳን ምግብ ምናምን ብዙ ብዙ ነገሮች አሉ። ብዙ ስራዎች ይዤላችሁ እመጣለሁኝ። እናንተም like፣ share እያደረጋችሁ subscribe እያደረጋችሁ አበረታቱኝ እና ያው ስራዎቼ እንደምትወዳቸው እርግጠኛ ነኝ ከእግዚአብሔር ጋር። እና በጣም ተወዳጅ ምግብ ነው መሰጋ። መሰጋ በዶሮ ነው የምሰራው። ዶሮ እንትኑን ባግንጃል ኩሳ ኩሳ አድርጌያለሁ። እናንተ ያው አለማድረግ ትችላላችሁ፣ ኩሳ አለመጨመር ትችላላችሁ። ድንችና በጣጥ ድንችና ባግንጃሉ ይበቃል። እኔ እንትኑን የምጠብሰው በዚህ መልኩ ነው። በድንቹንም ሆነ ባግንጃውንም ሆነ የምጠብሰው እንደዚህ ነው። ሰዎች በዘይት የተጠበሰ ብዙም ስለማይወዱ በዚህ ነው የምጠቀመው። እንደዚህ ሰዓቱን በዘይት ዘይት ሆኖ ደግሞ ባይገርማችሁ ዘይት ዘይት ሆኖ እየሰራ ያለሁት አይፈልጉም። ይሄኛውን ዘይት የምግቡ ዘይት አይፈልጉም። ለዛ በዚህ ነው የምጠብሰው። እና ያው ቀድሜ ስለጠበስኩት ነው። እና ያው ሽንኩርቴና ፍርፍር ሮሜን አድርጌ ዘይቴን ጨምሬያለሁ። አቀራረጹ ደግሞ ይቅርታ ያው በአንድ እንትን አቀራረጹን ካሜራውን አዙሬ ይዤው ነበር እና ታውቃላችሁ፣ ትረዱኛላችሁ። በአንድ እጄ ይዤ በአንድ እጄ ስለምቀርጽ ለዛ ስለማይመች ነው እንጂ ዋናው ከአሰራሩ ነው። ያው ለካሜራ ይቅርታ ብያለሁ። ለካሜራው ጥራት ይቅርታ ውድ ቤተሰቦቼ፣ ያው እንትን ብሎብኛል። ስልኩን አስተካክዬ አልያዝኩትም ነበረ። ቶቶሎ ነበር እየሰራሁ የነበርኩትኝና ለዛ ነው። ዶሮዬን ያው በትናንሹ ከታትፌዋለሁኝ በደቃቁ ልክ ለሀም መፍሩም እንደምናደርገው በደቃቁ ነው የከተፍኩትኝ። እናንተ በደቃቁ ክተፉት ዶሮውን። ሰድር ዶሮ ነው። አጥንቱን አውጥታችሁ ምናምን እንደዛ እና እንደዛ ነው የተጠቀምኩትኝ። ሽንኩርት ያው ብሏን በደንብ መዋሃድ አለበት። የውሃው ደግሞ ያው ታውቁታላችሁ። ብዙ ቀን እኔ ውሃውን አይፈልጉም። ላዝም ውሃው መምጠጥ አለበት የዶሮ። እዛ ቅመም ጨምርበታለሁ ውሃው ከመጠጠ በኋላ። እና እስቲ እንግዲህ አበረታቱኝ እሺ፣ like እያደረጋችሁ አብረን እንደግ በጋራ እጅ ላይ ተያይዘን። እና ያው ምግብ እኔ የምሰራው ቅመሙን ጨምሬያለሁ። ቅመሟ እንደዚህ አድርጌው ውሃው መጧን እንትኑ ዘይት ብቻ ነው የቀረው፣ ውሃው የለም። አያችሁ፣ አሁን የቀረው ዘይቱ ነው። ለዛ ክላስ ዘይቱ ደግሞ ትንሽ ዘይት አታብዙ፣ እንትን እንዳይልባችሁ። ያው የሚጠበሰው በዘይት ስለሆነ ብዙም እዚህ ጋር ዘይት አታብዙ። እኔ ዘይት አብዝቼበታለሁ። እናንተ ዘይት አታብዙ ስትሰሩ፣ ዘይት ትንሽ ይበቃል፣ ብዙም አታብዙ። እና ያላችሁ የተፈጨ ቲማቲም ነው የጨመርኩትኝ። እናንተ ሳልሳ መጠቀም ትችላላችሁ። ያው ታውቃላችሁ የዚህ ሀገር ምግብ ብዙም እንትን እንደዚህ ብዙም የሚያስቸግር አይደለም። እዛው እዛው ላይ ነው ዝም ብሎ ባነት ባነቱ ነው የሚደረገው ታውቃላችሁ። የአረቦች ምግብ እንደኛ እንደ ኢትዮጵያ ብዙም አያስቸግርም። ግን ያው አዲስ ስንሆን ምግቡ ያስቸግረናል ምግብ መስራት። እና ያው ነጭ ሽንኩርት ነው የጨመርኩት። ነጭ ሽንኩርት አሳይቻችኋለሁ። አዘጋጅቼ freezer ነው የማስቀምጠው። እኔ ያው መቀጥቀጥ መላጥ ምናምን አልወድም ነጭ ሽንኩርት፣ እንደውም ባልጨምር ደስ ይለኛል።
ከምግብ እንትን እንደዚህ ብቻ በአንድ ቀን ካላዘጋጀሁኝ ጨምሪ ጨምሪ አይለኝም ማለት ነው። ለዛ እንደዚህ አዘጋጅቼ freezer ሳስቀምጠው خلاص ሸክሙ ተቃለለልኝ ሸክሙ ማለት ነው። ብዙም አይከብደኝም፣ በቃ ጨምራለሁ እንጂ እንደዚህ ደሙን እጨርሰዋለሁኝ። እንትን ካልኩኝ ሁሉንም ነው የምጨርሰው፣ እኔ አይጠቅመኝም። እንደዚህ አንዱን ፍሬ ነው እንትን የምለው፣ ግን በዚህ በፈጭተን አንዴ የምናስቀምጠው ግን በጣም ጥቅም አለው፣ በረከትም አለው። ይበረክታል፣ ቶሎ አያልቅም። እና የሁላችሁ ጨውን ጨምሬያለሁ። እየበሰለ ነው፣ ዶሮ ተቁላልቷል፣ በደንብ ተዋህዷል። ያው ቲማቲሙን በስሏል። እና የሁላችሁ ይኸው ድንቹን ባግንጃውን ኩሳውን እንደዚህ ጠብሼዋለሁ። ፍርፍር ሎሚና ሽንኩርት በቁጥነስና ኩስበራ ነው ያለኝው። አሁን ያው ድጋሜ በዚህ በጠበስኩት እንትኑን የጠበስኩበት ስለሆነ ችግር የለውም። ያው ሽንኩርት እንደዚህ ላይ እንትንታችሁ ላይ ንስንስ አረግበታለሁ። ፍርፍር ባሬጥ ፍርፍር ሎሚ እንደዚህ አድርጋለሁኝ። ለምን ቄጡ ሽንኩርቱ ውሃታችሁ ሲበስል ጣዕምና የራሱ በጣም ቆንጆ taste ነው የሚኖረው እና ለዛ ደግሞ እንደዚህ ብናደርግበት የሚፈልግ ሰው ቲማቲም ማድረግ ይቻላል። ልክ እንደ መግሉባ ማለት ነው። መግሉባው እንደዚህ አድርገን ነው የምንሰራው። ይሄም አሁን በቃ እንደዚህ አድርገን መስራት እንችላለን። እና የላችኋ እንደዚህ አድርጌ ደዝጀጀት አድርጌዋለሁኝ። ከዛ ኋላ ትንሽ እንትን በግድረስና ኩስበራው እንደዚህ እንትኑ ወጡን ከመጨመሬ ቀድም እንደዚህ ትንሽ አደርግበታለሁ። እና ይኸውላችሁ በጣም ነው የሚያምረው። ታዩትም ሲያምር እንደዚህ ራሱ መብላት ይቻላል። ይኸው እንደዚህ አድርጌ እንትን ብዬዋለሁኝ፣ አዋህጄ እንትን ብዬ አደረጃጅቻለሁ። ሁላቸውን አናቱ ላይ የሰራሁትን የምሰጋውን እንትን እንደዚህ አድርጌ ላውን ፈሰስ አድርጌ እንትን እለዋለሁ። ከዛ በራሱ ይብላላን እላቸዋለሁ። አያችሁ፣ ይኸውላችሁ ሲያምር እንደዚህ አድርጌ ያው በጣም አሁን እንደዚህ አድርጌ በቃ ትንሽ ፀሐይ እንትን እሳት ትንሽ አበስለዋለሁ። ሽንኩርቱ፣ ፍርፍር ሎሚው ምናምኑ ይሄ አታክልቶች እንዳለ ከዚህ ከእንትኑ ጋር ወጡ ጋር በጣም መዋሃድ አለባቸው። ዶሮ ጋር እንደዚህ ተዋህዶ ከድነዋለሁኝ እስከማቀርብ ድረስ እሳቱን ቀንሼ ለ10 ለ5 ደቂቃ እንደዚህ አድርጌ እንትን እላለሁ። እናንተ ከፈለጋችሁ በ oven ማስገባት ትችላላችሁ። እኔ ግን አልፈለኩም oven ማስገባት። በእንደዚህ ነው የሚጥመው። በ oven ኑ ብዙም አይጥምም እና እንደዚህ ጋር የሚጣፍጠውም በጣም ነው ያለው። በእንደዚህ መልኩ ነው። በእንደዚህ መልኩ ስሩ። በጣም ነው የምትጠቀሙበትኝ። ይሄ ፎርን የምናስገባው እኔ ብዙም አይጣፍጥም። በእንደዚህ መልኩ በጣም ቆንጆ ነው። እና ቪዲዮ ከወደዳችሁት like፣ share፣ subscribe ያደረጋችሁ